በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውስጥ ሀገርና በውጭ ሀገር ለምትኖሩ ሰብአዊ ነገር ለሆናችሁ የእግዚአብሔር ቤተሰቦችና የቅድስት ድንግል ማርያም አስራት በኩራት ልጆች እንዲሁም የቅዱሳን ሁሉ ወዳጆች ለሆናችሁ በአጠቃላይ ለሰው ዘር የከበረ ሰላምታ በእግዚአብሔር ስም አስቀድማለሁ። እኔ አገልጋያችሁና ታዛዣችሁ በዚች 8000 መጨረሻ ዘመን ላይ ለሁለት ታላቅ ዓላማዎች ከልጅነቴ ጀምሮ እስካሁን ድረስ ለቆምኩባቸው እግዚአብሔር ፈቅዶ ላቆመኝ እነሱን መልእክት ለማስተላለፍ እጀምራለሁ። ከአሁን በፊትም በተለያየ መግለጫ አቅርቤያለሁ። በትምህርት ብዛት ወይም በትምህርት እውቀት፣ በሀብት ብዛት፣ በፍጹም ብቃት ሳይሆን በመልካም ምኞትና በተሰጥኦ ሀብት መልካም ነገር ለሰው ልጅም ለጠቅላላው ዓለምም ለዘመኒቱም በማሰብ ከልጅነት መዋዕለ ዘመኔ ከሕፃንነት አረወነ መንፈስ ትንቢት ምልኪያ ጀምሮ እስካሁን ድረስ እንደቆምኩባቸው ማለት ነው። እና ዋናው የማስተላልፍላችሁ ሁለት ታላላቅ ነገሮች ነው። ለሁለት አይነት ሰዎች ነው። ሁለት ታላላቅ ነገሮች ማለት ክብር ምስጋና ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ አበው፣ በዘመነ ነቢያት፣ በዘመነ ሐዋርያት፣ በዘመነ ሊቃውንት፣ በተለያዩ ዘመናት ብዙ ታላላቅ ነገሮችን እንደሰጠንና በወቅቱ የሚያስተላልፉ ሰዎችን እየመረጠ እንዳቆመ እኔ እንደነሱ ነኝ ብዬ ሳይሆን እንደዚያ ያለ ነገር የሚፈጸም ነገር ወደፊት የሚደረግ ነገር ሕዝቡን ወደ አንተ የሚመልስ ነገር ስጠኝ ብዬ በተማጸንኩትና ባጠናሁት ምክንያት የዳግም ምጽአቱን ምስጢርና ገሃድነት ይህን ዓለም ዓለም ይሁን ብሎ እንደፈጠረው ዓለም ይለፍ ብሎ ደግሞ እንደሚያሳልፈው ይህንን በሰፊው ሰው ለሆነ ሁሉ እንዳስተላልፍ ነው። ፍጹም ኦርቶዶክስ ተዋሕዶ ሃይማኖት እምነት ተከታይ ለሆናችሁና በተለይ ኢትዮጵያውያን ደግሞ እንደ ቀደሙ አባቶቻችን ታሪካዊ ስነ ህንፃ ለማሰራት ይኸውም ያው የዳግም ምጽአቱን በዓል ማስከበሪያ ሲሆን የህንፃውን አሰራር፣ የበዓሉን አከባበር የተጠበቀና ያልተጠበቀ የምለው ምንድን ነው? ያልተጠበቀው የተጠበቀው ለምን ታሪካዊ ስራ አንደግምም፣ ለምን አትደግሙም ለሚለው ሁሉ ለውስጥና ለውጭ ሀገር ጥያቄዎች ይኸው እንተካው እንድገመው የሚል ነው። ይሄ ፍጹም ኦርቶዶክስ ተዋሕዶ የሆናችሁትን ይመለከታል። ማለትም በአብ በወልድ በመንፈስ ቅዱስ ስም አምናችሁ የተጠመቃችሁና ለስጋው ደግሞ የበቃችሁ በንስሐ ጸድታችሁ የተዘጋጃችሁ የመሰላችሁትንና ወደ ለንስሐ ለመዘጋጀት ደግሞ ለንስሐ ለመመለስ ያቀዳችሁትን ሁሉ ይመለከታል። እና እኔ ገንዘብ አጥቼ ወይም ገንዘብ ልመና ሳይሆን ሂዶ ሂዶ ያው በእውቀትም በገንዘብም ካልሆነ የማይፈጸም ስለሆነ ነው እንጂ እኔ ራሴ በዚህ መንፈሳዊ ሀብታም ነኝ ባይ ነኝ። ያው ይህ እኮ ትልቅ ነገር ነው። በእውነት ላስተዋለው በጣም ታላቅ ነገር ነው። በሰው ዘንድ ታላቅ ነው፣ በእግዚአብሔር ነው ትንሽ የሚመስል። እና በተማራችሁት አንደኛ በጸሎት እንድትረዱ ነው። ሁለተኛ በተማራችሁት እውቀት፣ ሶስተኛ በተሰጣችሁት ሀብተ ጸጋ ስጦት፣ በተሰጦ አሁን እኔ በተሰጦ እንጂ በእውቀት ብዛት አይደለም እና በተሰጦ እውቀታችሁ ሀብተ ጸጋችሁ፣ ሶስተኛ ደግሞ በንጹህ ላባችሁ ያፈራችኋትን ገንዘብ ለተቀደሰ ዓላማ ለማዋል የምትሹ ካላችሁና ብትኖሩ የበረከቱ ተካፋይ የስራው ተሳታፊ እንድትሆኑ፣ ሌላው ደግሞ እግዚአብሔር በሰጣችሁ በጤናችሁ በሰጣችሁ ጤና በጉልበታችሁ ከጎን የሆናችሁ ይህን የበረከት ስራ አብራችሁ እንድታስፈጽሙ፣ እንድትሳተፉ፣ እንድትባረኩ እና ኢትዮጵያን ታላቋን ኢትዮጵያ እውነተኛ ታላቋ ኢትዮጵያ እንድናስብል እችን አንዲት ትክክለኛ ኦርቶዶክስ ተዋሕዶ ሃይማኖትን እቺ እውነተኛ ትክክለኛ ኦርቶዶክስ ተዋሕዶ ሃይማኖት የተተነበየው ትንቢቷ የሚፈጸም ካሁን በፊት ያለው የተፈጸመ ወደፊትም የሚፈጸም ብላችሁ ብለው ሌሎች ወደ እኛ እንዲሳቡ እንዲመለሱ አሕዛብን አላውያንን ምናምናም እንድንመልስ ወጣቱን ወደ መልካም ነገር ስነ ምግባር እንድንመልስ ነው። ሰላምታውና የቤቱን አሰራር ኢትዮጵያ የቤትህን ስራ ሰራህ፣ የቤትሽን ስራ ሰራሽ እንደምትሉት በትምህርት ቤት የቤት ስራችን የቤተክርስቲያን ስራ ነውና ዓለም ከተፈጠረ እስከ ዓለም ፍጻሜ ሰው ከመወለዱም ከመሞቱም ቤተክርስቲያን መመተከሏ ከመሰራቷም አናቋርጥም። ሌላ ሌላ ሁከት፣ ሌላ ሌላ ነገር ትንቢቱ ግድ ሆኖ ቢመጣም ህንፃ ስላሴ እየፈረሰ፣ ቤተክርስቲያን እየተቃጠለ፣ ሰው እየተገደለ ለምን መቅደሱ እንስራ የሚሉ በዙ። ቤተክርስቲያን የምትውሉ ብትኖሩ እኛ አልገደልንም፣ አላስገደልንም፣ መገዳደልንም አንፈቅድም፣ እናወግዛለን፣ እንቃወማለን። ለሁሉም እንደየዋጋው የምጽአት ዕለት የሞተ የሞተ ዕለት የሚሰጥ አምላክ አለን። ወዮ ለገዳይና ላስገዳይ እንጂ ለብዙ ነገሮች ብዙ የቆሙ ሰዎች አሉ። እኛና ወይም እኔ ደግሞ ለዚህ ነው የቆምኩት። ይህን የቆምኩትን ደግሞ ገና ዘመኑ ሰላም አልሆነም ብዬ ዝም ብዬ ባየው እየባሰ እየባሰ ሊሄድ ሆነ። የዓለም ሶስተኛው ስፖርት ወይም የዓለም ሶስተኛው ጦርነት የሚባል ነገር አለ። ይሄ ሁሉ ሲፈጸም የምንጠለልባት፣ የምንጸልይባት፣ ቅርሳ ቅርሱን፣ ሊቃውንቱን፣ ሕፃናቱን፣ የሰው ዘርን የተለያዩትን ነገር የምናተርፍባት ቅድስት ቤተክርስቲያን፣ ቅድስት ገዳማት እንደ ጥንቶቹ ያው በዮዲት ጉዲት፣ በግራኝ፣ በኢጣሊያን፣ በተለያዩ ነገሮች በዋሻም በገደልም በተለያየ ቦታም በገዳማትም እንደተገኙት ሁሉ እንደዚያ ነው ውስጡ። እንግዲህ አሁን እንግዲህ ትግል ልግባ ልበል እንዴ? ትግል ልግባ ብልስ ጥይቱን ጠመንጃውን እንዴት ነው የምታቀብሉ? ወይስ እኔ ነው የሚሻለው? ለዚያም ይቆማሉ፣ ለፓርላማው ይቆማሉ፣ ለፖለቲካው ይቆማሉ፣ ለግድያው ይቆማሉ። የሚሞቱት ወገኖቻችንም እያዘን ነው፣ እያወገዝን ነው። ያው እግዚአብሔር ለሁሉም አለው፣ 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 አለው። ያው ሰማዕታት ናቸው። ሰማዕትነታቸውን እግዚአብሔር እጥፍ አድርጎ ይስጣቸው። እነዚህ የፈሰሰው የደም የሰማዕታት ደም ደግሞ ሀገራችንና ዓለምን ነፃ የሚያወጣት ያድርገው እንጂ ሁሉ በአንድ አይነት አይሰለፍም። በሁሉ በሁሉ ዘርፍ የተሰለፈ አለ። ለእውነት የቆመ ግን ያው መጨረሻው እውነት እውነት ነውና ግፍ ሲበዛም የግፍ አምላክ አለና እኔ የቆምኩት እንግዲህ ይህን የመሰለ በዚህ ዙሪያ ነው። ከዚህ የተረፈ የበዓሉን አከባበርና የሰማያዊ ዝግጅትን ደግሞ በአብ በወልድ በመንፈስ ቅዱስ ስም ያላመኑ ያልተጠመቁ፣ ያላመናችሁ ያልተጠመቃችሁ ብትኖሩ የእኛ አንድ አምላክ ወልድ ዋህድ ቀድሞ ዓለምን ይሁን ብሎ የፈጠረ አሁን ዓለምን ይለፍ ብሎ ሊያሳልፍ ሊመጣ ነው። እርሱም በሶስቱ አካላት አንዱ በተለየ ስሙ ወልድ የተባለው ከቅድስት ድንግል ማርያም የእግዚአብሔር ቃል በድንግልና ተጸንሶ በድንግልና የተወለደው፣ ወንጌልን የሰበከው፣ የተሰቀለው፣ የሞተው፣ የተነሳው። ስለዚህ ምን አለ መሰላችሁ? አሁን የቆምኩበት ለእናንተ ላስተዋውቅ የቆምኩት ተሰቅሎ ሙቶ ከመነሳቱ በፊት በደብረ ዘይት ተራራ ላይ ኢየሩሳሌም ነው፣ ሐዋርያትን ሰብስባቸው ሳለ በማቴዎስ 24 ከቁጥር 3 ጀምሮ ያለውን ጋብዣችኋለሁ። በተለያየ ቋንቋችሁ አንብቡት። ጌታችን ሆይ ዓለምን ልታሳልፍ የምትመጣው መቼ ነው? ዓለም ሊያልፍ ሲልስ ምልክቱ ምንድን ነው? ንገረን ብለውት አሁን ዛሬ የሚደረገውን ሁሉ ብዙዎች በእኔ ስም እኔ ኢየሱስ ነኝ፣ እኔ ክርስቶስ ነኝ የሚሉ ይመጣሉና ብዙ ሐሰተኞች ነቢያቶች ይነሳሉና ጦርም የጦርን ወሬ በየሀገሩ ልትሰሙ ግድ ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳሳል። ምድር በልዩ ልዩ ስፍራ ትናወጣለች፣ ትንቀጠቀጣለች። ይህ ሁሉ የምጥ ጣር መጀመሪያ ነው። ስለዚህ እንግዲህ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ተዘጋጅታችሁ ጠብቁ ስላለ አሁን እኔ የሰማያዊ ዝግጅትን ለማስፈጸም ነው የቆምኩትና ይህን ነው ለእናንተ የሚገባችሁ። መጀመሪያ በአብ በወልድ በመንፈስ ቅዱስ ስም ማመን፣ መጠመቅ፣ መቁረብ፣ ንስሐ መግባት ይቀድማልና እንደገና ደግሞ ከተሰቀለና ከተነሳ እስካረገ ቀን ድረስ በ40 ቀን ውስጥ እንዲሁ አሁንም በዚያው በደብረ ዘይት ላይ አሁንም ደግሞ ለተመረጡት ሐዋርያት ዛሬ በምስጢር ምነግራችሁን ኋላ በገሃድ ትሰብኩታላችሁ፣ አንድም ዛሬ በምስጢር ምነግራችሁን ኋላ በገሃድ እመጣለሁ ብሎ ደግሞ የበለጠ ስለ ዳግም ምጽአቱ በደንብ አድርጎ የነገራቸውንም ሰብስቤዋለሁ። እና መጀመሪያ እምነት ይቀድማል። መጀመሪያ የዓለም ፈጣሪ መኖሩን ማወቅ፣ ያ ሕጉን መጠበቅ፣ ስርዓቱን መጠበቅ፣ ትእዛዙን መፈጸም ስለሚቀድም ይህ ዝግጅት ምንድን ነው ቢሉ ለእያንዳንዳችን ግለሰብ ማመን፣ መጠመቅ፣ መቁረብ፣ ንስሐ መግባት፣ ሥጋ ወደሙን መቀበል በኦርቶዶክስ ተዋሕዶ ሃይማኖት ስርዓት። ከዚያ ቀጥሎ ደግሞ ያው ንስሐ እየገቡ ተዘጋጅቶ ቤቱን እየሰሩ በዓሉን እያከበሩ ቃል ኪዳኑን እየዘከሩ መኖር ነው። ቃል ኪዳኑ ማለት ለእያንዳንዱ ቅዱሳን ከመላእክት ጀምሮ ከአዳም ጀምሮ እስካሁን ድረስ ታቦት ጽላት ለተቀረጸላቸው፣ ቤተክርስቲያን ለተተከለላቸው፣ ገድል ድርሳን ታምር ለተጻፈላቸው፣ መልክ ለተደረሰላቸው፣ ዋዜማ ማህሌት ሁሉ ለተቆመላቸው ቅዱሳንና ቅዱሳት ስማችሁን የጠራ ወይም ለጠራ፣ ዝክራችሁን ለዘከረ፣ ቤተክርስቲያናችሁን ለሰራ ላሰራ፣ ለተከለ፣ ላነጸ ላሳነጸ፣ በእናንተ ስም ለነዳያን ለድሃ ላጡ ለመጸወተ፣ መባ፣ ዕጣን፣ ጧፍ፣ አልባሳት ሁሉ ነገር ለሰጠ የሰጠ እስከ 12 ትውልድ የሚለው አለ፣ እስከ 50 ትውልድ የሚለው አለ። እንደየተጋድሏቸው እንደየእድላቸው ሀብተ ጸጋቸው ብቻ ስማችሁን የጠራ ቤተክርስቲያናችሁን የሰራ ምሬላችኋለሁ። ይልቁንም ለመብርሃን ለእናቱ ስምሽን የጠራ ዝክርሽን የዘከረ እምርልሻለሁ። ስምሽን ለጠራ ለሚጠራ፣ ቤተክርስቲያንሽን ለሰራ ለሚሰራ፣ ዝክርሽን ለሚዘክር ወይ ልደቷን ወይ እረፍቷን ወይ ትንሣኤዋ እርገቷን። አሁን ለምሳሌ ዛሬ ነሐሴ 12 ቀን ነው። ነሐሴ 14 የተነሳችበት ነው። ነሐሴ 16 ያረገችበት ነው። እና ይሄ እርገቷን ትንሣኤዋና እርገቷን በተለያየ ከልደቷ እስከ ትንሣኤዋ እስከ እርገቷ ያሉትን በዓላት እንደየፍቅሩ እንደየእንትኑ ይህን ነው የሰጠ አምላክ ለእርሱ ደግሞ ልደቱን፣ ጥምቀቱን፣ የአንድነቱን፣ የሶስትነቱን በዓል ከአብርሃም ቤት የተገኙበት የታዩበት ሐምሌ ሥላሴ ጥር 7 ህንጻ ዘናኦርን ያፈረሱበት ኃይላቸውን የገለጹበት አምላክነታቸው የገለጹበት በቋንቋ ብዛትና በነፋስ ግንቡን አፍርሰው ህዝቡን በቋንቋ የለያዩበት የእርግማን ቋንቋ ያነጎዱበት መጋቢት 29 ዓለምን የፈጠረበት በድንግልና ከድንግል የተጸነሰበት ከሙታን ተለይቶ የተነሳበት አሁን ዓለምን ሊያሳልፍ የሚመጣበት ይህን ሁላ ነው እንግዲህ እኔ ያስኩት የታደልኩት። እና ይህን እያደረግን እንድንገኝ እንጂ ዝም ብሎ ለዋዛ ለፈዛዛ ለቧልት ለቀልድ ለክርክር ለጥርጥር አይደለም። እና እንግዲህ እንዴት ሆነ ለአመናችሁት ይኸው በተሰጣችሁ ተሰጥኦ ኑ ይህን ቤተክርስቲያን አብረን እንስራው። የጠበቃችሁት ለምን አንሰራም የምትሉትን ይኸው እንስራው። ያልጠበቃችሁት ዳግም ምጽአት ምንም በሳማ ሰንበት በተለያዩ ቦታዎች ቢከበር የደብረ ዘይት ዕለት እንዘ ይነብር እግዚእነ ውስተ ደብረ ዘይት ተብሎ መዝሙር ቢዘመር የጳጉሜን ከመንተ መብረቅ ቢባል ጎላ ብሎ ዓለም አቀፍ ይሁን ተብሎ በከፍተኛ ድምቀት በዓለም አቀፍ በነፍስ ወከፍ ይከበር ሲል የተቆመ ግን ለመጀመሪያ ጊዜ በዚህ ዝግጅት በዚህ ዓላማ ነው። ዓላማ አለኝ፣ ዓላማዬ መንፈሳዊ ነው። እቅድ አለኝ፣ እቅዴ ተዋህዷዊ ነው። ዝግጅት አለኝ፣ ዝግጅቴ ሰማያዊ ነው። እነዚህም ሁለቱ አንድ ዓለም አቀፍ የጽድቅ መርሆች ናቸው። እና ከዚህ የተረፈ እንጻጻፍ እንደዋወል እንጂ እኔ አጥቼ ነጥቼ ለሆዴ ለስጋ አይደለም። ከልጅነት እስካሁን ድረስ የደከምኩበትን ብዙ መጽሐፍት ጽፌያለሁ፣ ብዙ መጽሐፍት ሰብስቤያለሁ፣ ብዙ ስዕሎች አስያለሁ። ይኸው ከተከበሩ መካሪዎች፣ ሰዓሊዎች፣ ኢንጂነሮች፣ አርክቴክቶች ጋር በተሰጣችሁ አቅም ከጎኔ ሆናችሁ ለፍጻሜ እናብቃው። እኔ ይህን የሚጠበቀው መልካም ነገር መመኘት ነበር። ከልጅነት ጀምሮ አብሮኝ ያደገ ነው። በሀሳብ የስራ ፈጠራ እንደምትሉት በመልካም ምኞት ከልጅነት እስካሁን ድረስ ያን ወደ ጽሁፍ፣ ወደ ቅርስ መሰብሰብ፣ ወደ ስዕል ማሳል፣ ወደ ትልመ ጥናት ማለት ፕሮጀክት እቅድ ፕሮፖዛል ማሰራት እንዲሁም ንድፉን ዲዛይኑን ማሰራት ደርሻለሁ፣ አድርሶኛል ፈጣሪ። እንደገና ገዳሙ የሚገደምበትን ቦታ ማጥናት፣ ያን ደግሞ ሄዶ ከሚመለከተው አካል ባለስልጣን የመሬት ባለ ይዞታ ማመልከት፣ ያንም ጀምሬዋለሁ። እንደገና የሚሸጥም ሳገኝ ቤትም ገዝቶ መገደም ማስተከል፣ በውስጥ ሀገርም በውጭ ሀገርም እየገዙ ሌላው አምልኮት የሚያመልኩት ሁሉ ያው የፈለጉትን አምልኮ ያካሂዳሉ። እና እስከ መቼ ድረስ ነው ለማለት ነውና ይህንን እንግዲህ ከዚህ ቀጥለን የገዳሙን ሕግና ስርዓት በተመለከተ የደብሩን አሰራር፣ የበዓሉን አከባበር፣ እንደገና የገዳሙን የአገልግሎት መስፈርት ደግሞ እንደ ዜና በጽሁፍ መልክ እናቀርባለንና ይህም እንዳይሰለቻችሁ ብዙ ነገር እጅ ትልፍ እንደምንለው ያው ደግሞ ደጋግሞ በማየት በማስማት በማሰማት ብዙ ነገሮች ይገኛሉና እግዚአብሔር በአንድም በሌላ ማድሮ ስለሚመጣ ስለሚያስተምር ስለሚናገር እኔ እስካሁን ድረስ መልእክት ብቻ ነው። ይህን መልእክት ሳትሰለቹ እዩት። ችኩልኩል ቅንጭብጭብ ያለ ነገር ሁሉም ነገር ቅንጭብጭብ ይላል። በተረፈ ያላመናችሁ እንድታምኑ ወደ አንዲት ተዋህዶ ሃይማኖት እንድትመለሱና ወደ ሰማያዊ ዝግጅት እንድትዘጋጁ፣ አልሰማንም አላየንም እንዳትሉ፣ በኖህ ዘመን እንደሆነ ሁሉ የጥፋት ውሃ ሁሉ መጥቶ እስኪወስዳቸው ሲያገቡና ሲጋቡ ሲወልዱና ሲዋለዱ ሲበሉ ሲጠጡ ድንገት መጥቶ እንደደረሰ ጥርግ አድርጎ እንደወሰዳቸው ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው፣ የሰው ልጅ አመጣጡ እንዲሁ ይሆናል። በዚያን ዘመን ሲያገቡ ሲጋቡ ሲወልዱ ሲዋለዱ ሲበሉ ሲጠጡ ሲጨፍሩ ሲደንሱ እንዲሁ ምጽአት ይሆናል ስላለ ኖህ የእንጨት መርከብ እንስራ ከማየ አይህ ከጥፋት ውሃ እንድን ዘንድ ብሎ የሚሰማው ሲያጣ ስምንት ቤተሰቦችን ይዞ ከተፈቀደላቸው ፍጥረታት ጋር ተረፈ። የምሕረት ቃል ኪዳንን በእግዚአብሔር ፈቃድ የተፈጠረች የተከሰተች ከምድር ያልተተከለች ከአየር ላይ የምትዘረጋ ቀስተ ደመና የምሕረት ቃል ኪዳን በደብረ አራራት በሩባር ተራራ ላይ ሰጠው። ለእኛ ደግሞ ዕለተ ሰሉስ ማክሰኞ ዕለት ዓለም ሲፈጠር የተፈጠረች በእግዚአብሔር እጅ የተፈጠረች ከምድር ዓለም ያለች በሰው እጅ የምትታይ የምትዳበስ እንዲሁ ደግሞ የተፈጥሮ ቀስተ ደመና ሰጥቶናል። የምናቀርባት ቀን ሩቅ አይደለም። ለድባብ፣ ለድንኳን፣ ለተለያየ አልባሳት ሁሉ ልናውላት ለአክሊላት ሁሉ ስለሆነ ለቻይና ዝም ብላችሁ ትሪ መስሪያ ለስኒ ቡና መጠጫ እንዳትውል ተጠንቀቁ። ቲሸርት ምን ቅዱሳትንና ጥሩ ነገሮችን የማሳል ሁሉ ጊዜ ያለን የምናስቀይራችሁ። መስቀል ብቻ ከደረትም ሆነ ምንም እንደ ንጉሥ ቆስጠንጢኖስ በዚህ መስቀል ትመውእ ጸረከ፣ በዚህ ትምህርተ መስቀል ትመውእ ጸረከ እንዳለው መስቀል ቢሆን ይመረጣል። በተረፈ ስዕል ለቤተ ክርስቲያን፣ ለስዕል ቤት፣ ለንጹህ ቦታ ላይ ለንጹህ ሰዎች ነው የሚገባ እንጂ ከስጋ ቤት፣ ከጠጅ ቤት፣ ቡና የሚጠጣው፣ ባልና ሚስት ከአንድ ላይ የምትተኙት አልጋ ቤት፣ ሽንት ቤት ሁላ የምታደርጉ ተዉ፣ ተጠንቀቁ፣ ተቀጡ እና ስርዓት ያዙ ማለት ነው። እንማማራለን። ትምህርት ወደፊት ነው። እኔ አሁን ስርዓትን እስካሁን የደረስኩበትን ወደፊት ቀጥለውን ነው ማስተዋወቅ። ምንድን ናቸው? የት መጡ? ምንድን ነው የምትሉ? ይኸው ንግግር አይነግራችሁምን? ኢትዮጵያዊ ኢትዮጵያዊነቱን ነብር ዝንጉርጉርነቱን ሊቀይር አይችልም። እና ያው ኢትዮጵያዊ ነኝ፣ ኦርቶዶክሳዊ ነኝ። ኦርቶዶክስ ተዋህዶ ነው። ያው ኦርቶዶክስ ተሐድሶ ደግሞ አይደለም፣ ኦርቶዶክስ ተዋህዶ እና በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል፣ በስርዓተ ሊቃውንት፣ አሁን ደግሞ በምጽአት ዝግጅት ያለችው ዓለም ተፈጥሮ እስካሁን ድረስ ትንቢቷ እየተፈጸመ ያለው የቀራት ትንቢት ይህ ነው። እና በሉ ለእግዚአብሔር ልዑል ምስጋና እናቅርብለት፣ ለድንግል ማርያም ንጹሕ ቅዱስ ውዳሴ እናቅርብላት። ሐምሌ 12 ቀን 2014 ዓመተ ምህረት። ይህ ዝግጅትና ዕቅድ በጠቅላላ ለ2015 በተግባር ላይ ውሎ እንድናይ ነውና ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለምጽአቱ ግሩም። ይቆየን። የጽሁፍ መልእክት ይቀጥላል፣ ጠብቁ።